ዓለም በታሪኳ ገጥሟት የማያውቅ የስደተኞች ማዕበል አጥለቅልቋታል። እንደዚህ በስደተኞች የተጥለቀለቀችዋ ምድሪቱ በከፍተኛ የረሃብ ሰቆቃ ውስጥ መግባቷም ይነገራል። ይህ መፍትሄው ነገር ከተባለ ደግሞ የህዋ ላይ ዋና ሆኗል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሰማይ ድንኳን ስር ያለችዋ ምድር ዘግናኝ ከሚባሉም ይሁን ጸያፍ ከሚባላቸው አስከፊ ክስተቶች ያልተፈጸመባት ነገር አለ ለማለት ይቸግራል። ገና በደህናው ጊዜ ወንድም ወንድሙን በጭካኔ ካራ ሲገድለው ከሌላ ከምንም ተነስቶ ሳይሆን ከጥቅም ጋር ተያይዞ ነው። ምድር ያላትን ወዟን ሳትሰስትና ሳትነፍግ ስትሰጥ የሰው ልጅ እጅና እግሩን በስንፍናና በክፉ ምኞት ታግቶ በማይጠቅም ሐሳብ ደክሞና ታክቶት መቀመጥና መኝታን ይመርጣል። ከዚያ ሁሉ መቀመጡና መኝታው ረፍት የማይሰጠው ባላጋራው የረሃብ ዱላ እየገረፈ መድረሻ ያሳጠዋል። ከዚያም የሆዱን ጥያቄ ለመመለስም ለመሙላትም ሲል አንድም ስርቆት፣ ሁለትም ማታለልና ዝርፊያም ምርጫው ያደርጋል። ከዚያ ደግሞ አንዴ ዘርፎም ይሁን ሰርቆ ሆዱን መግቦ በበቃና ለነገ ከዚያ አጸያፊ ግብር ለመውጣት በተንፈራገጠ በሰራ ጥሩ ነበር። ይሁንና ግን የሰው ልጅ የበሰለና ለስላሳ ብቻ መብላት ከለመደና በኋላ ጥሬውን ለማብሰል የማይቻል ገደል መስሎ ይታየዋል። በሌላም የምድሪቱ ገጽታ ሰዎች ሳይወዱ በግድ ተወልደውና አድገው የኖሩባትን አካባቢ ለቀው እንዲሰደዱ የሚያስገድዳቸው የተፈጥሮ ግዴታ አለ። ያም የከፋ የአየር ንብረት ለውጥ ነው። ዓለም በተለያዩ ገጾቿ በተለያዩ ዘመናት ከገጠሟት አደገኛና ከአየር ንብረት ለውጥ ጋር የተያያዙ የድርቅና የጎርፍ አሊያም የመሬት መንሸራተት አደጋዎች ነዋሪዎቿ የሚያውቁትን ጥለው ወደማያውቁበት የተሰደዱበትን ጊዜ ለማሰብ ይከብዳል። የዓለምን ነዋሪ ሌላውና ሳይወድ በግድ እንዲሰደድ ከሚያደርጉት አደገኛውና ከባዱ መዘዝ ሰው ሰራሽ የሆነው የግጭትና ጦርነት ጉዳይ ነው። ግጭት በአንድ ሀገር ህዝቦች መካከልና በአጎራባች አሊያም ድንበር በሚጋሩ ሀገራት መካከልም ይከሰታል። ግጭትንና ጦርነትን አስከፊ የሚያደርገው ግን በአንድ ሀገር ህዝቦች መካከል የሚከሰተው የመከፋፈል ጦርነት ነው። መከፋፈሉ ፖለቲካዊ፣ ምጣኔ ሀብታዊና ሌላም ምክንያት ሊኖረው ይችላል። በእነዚያ ምክንያቶች የሚከሰተው የስደት አባዜ ቢገፋ የዓመት እንጂ ወደ ነበረበት ለመመለስ አይከብድም። ነገር ግን የአንድ ሀገር ህዝቦች ፖለቲካ አድርገው በብሔር የሚዋጉ ከሆነ ሁሉም ነገር ዘግናኝ ይሆናል። በሀገራት የእርስ በርስ ጦርነት የስደትንና የሞትን ዘግናኝ ገጽታ የሚያሳዩ የቅርብ ዓመታት ታሪኮችን ማየት ይቻላል። የመን፣ ሱዳን፣ ሊቢያ፣ ሶማሊያ፣ ሶሪያ፣ አፍጋኒስታንና ኢራቅን ምሳሌ ማንሳት ይበቃል። እነዚያ ሀገራት በእሳት አለንጋ ለመገረፋቸው የብዙ አካላት እጅና ስሌት አለበት። ይህ ጥይት ክብሪት በሚጫርባቸው ሀገራት በሁሉም ተጠቂዎቹ ሕፃናት፣ ሴቶችና አቅመ ደካሞች እንዲሁም ባልጋ ላይ ያሉ ህሙማን ናቸው። ይህ ስደትን አስከፊ ገፈት የሚጨልቱት እነዚሁ አካላት ከእንባ ባለፈ ህመምና ሞትን ፊት ለፊት የሚጋፈጡም ናቸው። በተለይም ደግሞ በዚህ ዘመን በመላው ዓለም ከ100 ሚሊዮን በላይ ሰዎች ከቤት ንብረታቸውና ከቀያቸው ተፈናቅለው እርቀው ለመሰደድ ተገደዋል ይላል የአልጀዚራ ዘገባ። ለእነዚያ ከ100 ሚሊዮን በላይ ሰዎች መፈናቀል ደግሞ በዋናነት ምክንያቱ የእርስ በርስ ጦርነት፣ የአሸባሪዎች ጥልፍልፍ ሴራ፣ የአየር ንብረት ለውጥና የመሳሰሉት ናቸው ሲል የመንግስታቱ ድርጅት ከፍተኛ የስደተኞች ኮሚሽን አዲስ በለቀቀው ሪፖርቱ አስታውቋል። የተባበሩት መንግስታት ድርጅት ይላል በሪፖርቱ፣ አሁን በቅርቡ አራተኛ ወሩን በያዘው የሩሲያና የዩክሬን ጦርነት እንኳ የተከሰተው የምግብ እጥረትና የዋጋ ንረት የበርካታ የዓለምን ሀገራትን ህዝቦች ከቤት ንብረታቸው ሊያሰድዳቸው ይችላል ነው ያለው። ሳይወዱ በግድ መፈናቀል ያጋጠማቸው በዓለም ላይ በህዝብ ብዛታቸው ግዙፍ መጠን ባላቸው 15 ሀገራት መክፋቱም ይነገራል። እንደ አውሮፓውያኑ አቆጣጠር በ2021 በግዳጅ የተፈናቀሉ ሰዎች ቁጥር በመላው ዓለም 89.3 ሚሊዮን እንደነበረና በአውሮፓውያኑ በ2022 ደግሞ እስከ ባለፈው የግንቦት ወር ድረስ ብቻ እንኳን ከ100 ሚሊዮን በላይ መድረሱ ታውቋል። እነዚህ ተፈናቃዮች በአመዛኙ የተፈናቀሉት በጦርነት ነው። ይሄ ቁጥር ከዛሬ 10 ዓመታት በፊት 42.7 ሚሊዮን እንደነበር፣ ከሁለተኛው የዓለም ጦርነት ወዲህም እጅግ ዘግናኝ የተባለለት እንደነበረም ይታወሳል። የኖርዌያን የስደተኞች ምክር ቤት ባወጣው መረጃ መሰረት በአውሮፓውያኑ 2021 በዓለም ላይ ባሉ 10 ሀገራት ካጋጠሙ የስደት አስከፊ ጥፋቶች ሁሉም የተከሰቱት በአፍሪካ መሆኑን ይገልጣል። ሪፖርቱ የቀረበው በመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ ነው። የተባበሩት መንግስታት ድርጅት እንደ አውሮፓውያኑ አቆጣጠር በ1951 የስደተኞችን መብት የሚያስጠብቅ ድንጋጌ ለአውሮፓ አህጉር ማጽደቁ ይታወሳል። የመንግስታቱ ድርጅት ያንን ለአውሮፓ አህጉር አልሞ ያወጣውን የስደተኞች መብት ማስጠበቂያ ህጉን እንደ አውሮፓውያኑ አቆጣጠር በ1967 ወደ መላው ዓለም ማስፋፋቱም ይታወቃል። በድፍን ዓለም ለዘመናት መፍትሄ ያልተገኘለትና በግንባር የሚጠቀሰው የስደተኞች ጉዳይ ከተባለ የፍልስጤማውያኑ ችግር ነው። እንደ አውሮፓውያኑ አቆጣጠር ግንቦት 14 1948 የጽዮናዊት እስራኤል ኃይሎች ከ700 ሺህ በላይ ፍልስጤማውያንን አፈናቅለው መሬት መያዛቸውን ዘገባው ያስታውሳል። በመንግስታቱ ድርጅት የስደተኞች ጉዳይ ቢሮ መረጃ በ1952 የፍልስጤማውያኑ ስደተኞች ቁጥር 867 ሺህ መሆኑ ሲነገር ዛሬ ላይ ያ ቁጥር በሚያስደነግጥ ሁኔታ ጨምሮ ከ5.8 ሚሊዮን በላይ ሆኗል። ከዚያ በመለስ ለ4 አስርት ዓመታት በጦርነት የታመሰችው አፍጋኒስታንም ከአውሮፓውያኑ 1979 እስከ 1989 በዓለም ላይ ከተካሄዱ የቀዝቃዛው ጦርነት ዘመን ጦርነት የተካሄደባት ሀገር ስትሆን የሶቪየት ህብረት ጦር እጅግ ደም አፋሳሽ ውጊያ ከአፍጋኑ ሙጃሂዲን ጋር የተዋጋባት ስትሆን የተሰደዱባት ዜጎቿ ቁጥር ስፍር የላቸውም። የሶቪየት ጦር የአፍጋንን ምድር ለቆ ከወጣ ከ12 ዓመታት በኋላ ደግሞ አበሳ የማይለቃት ሀገሪቱ ዳግም በተረኛው የአሜሪካ ጦር መወረሯም ይታወሳል። በዚያ የሀያላኑ የበረታ ክርን ቅይይሮሽ የተደቆሰችው አፍጋኒስታን እንደ አውሮፓውያኑ አቆጣጠር በ1970 እጅግ ከፍተኛ የሆነ የስደተኞች ቁጥር ተመዝግቦባታል። ከ6.3 ሚሊዮን በላይ ሰዎች መሰደዳቸው በታሪክ ተመዝግቧል። በዚህ ዘመን የስደተኞቹ ቁጥር በፈጣን ሁኔታ መጨመሩ ይታያል። እንደ አብነት እንኳን ከተጀመረ በቅጡ 4 ወራትን ባልደፈነው የሩሲያና ዩክሬን ጦርነት ከ7 ሚሊዮን በላይ ዩክሬናውያን መፈናቀላቸውና ሀገር ለቀው መሰደዳቸው ሲነገር፣ ያ ማለት ደግሞ ከሁለተኛው የዓለም ጦርነት ወዲህ እጅግ አስከፊ ሆኖ በታሪክ ሊሰፍር አብቅቶታል። ትናንት የተባበሩት መንግስታት ድርጅት ባወጣው ሪፖርቱ 14 ሚሊዮን ዩክሬናውያን ሀገር ጥለው ይሰደዳሉ ነው ያለው። ዩክሬን በታሪክ በአጭር ጊዜ ጦርነት እጅግ ግዙፍ መጠን ያለው ስደት የተመዘገበባት ሀገር ስትሆን ሁለተኛዋ ደግሞ ሶሪያ ሆና ተመዝግባለች። 6.8 ሚሊዮን ሶሪያውያን በመላው ዓለም እንደ ጨው ዘር ተረጭተዋል። 5.8 ሚሊዮን ፍልስጤማውያን፣ 4.4 ሚሊዮን ቬኔዙዌላውያን ስደተኞች በደረጃ ቅደም ተከተል ይዘዋል። በአውሮፓ አህጉር ከፍተኛ ስደተኞችን ያስጠለለች ሀገር ደግሞ ጀርመን ስትሆን 1.2 ሚሊዮን ስደተኞችን ይዛለች። አሁን በወቅታዊነት በመላው ዓለም ላይ 4.3 ሚሊዮን ሰዎች ፈጽመው ሀገር አልባ ሆነዋል። እነዚያ ሰዎች በየትኛውም ሀገር ዜግነት መጠሪያ የሌላቸው ናቸው። እነዚያ ሰዎች ሀገርም ይሁን ዜግነት የሌላቸው ከመሆናቸው የተነሳም የሰው ልጆች ሊያገኟቸው የሚገባቸውን እንደ ትምህርት፣ የጤና አገልግሎት፣ የስራ ዕድልና ከቦታ ቦታ የመዘዋወር ይሉት ነገር አያገኙም። በዓለም ላይ በዚህ መሰሉ ችግር ተተብትበው የመንቀሳቀስ የሚሆን ከሀገር ሀገር ለመዘዋወር ከአይን መነጽር የቀረበ ገደብ የተጣለባቸው ሀገራትና ሕዝቦች መካከል አፍጋኒስታን፣ ሶሪያና ሶማሊያ ሲጠቀሱ፣ በተቃራኒው ደግሞ ዩክሬናውያንና ቬኔዙዌላውያን ዜጎችና ስደተኞች ከ100 በላይ የዓለም ሀገራት ባሻቸው ጊዜ ለመግባት አይከለከሉም። ይህ ስደት ዘግናኝና አስከፊ አጋጣሚ በግዳይ ሲሆን መግለጫ ቃል የለውም። የተፈጥሮ አደጋ፣ የአየር ንብረት ለውጥና ጦርነት መሳ ለመሳ የሆኑበት የስደት አደጋ ለሞት የተቃረበ ነው። በዚህ ረገድ ታዲያ አሁን በወቅታዊነት እንደ የአፍሪካ ቀንድ ቀጠና ሀገራት አደጋው ገዝፎ የሚነገርበት ቦታ አለ ከተባለ የአፍጋኒስታን፣ የየመንና የሶሪያ ነው። ይሁንና ግን በአፍሪካ ቀንድ ቀጠና ካሉቱ ሶማሊያ፣ ኢትዮጵያና ኬንያ በተለይም የሶማሊያ ጉዳይ እጅጉን ዘግናኝ ደረጃ ላይ መድረሱ ይነገራል። በሶማሊያ አዲስ የተመረጡት የሀገሪቱ ፕሬዚደንት ሐሰን ሼክ መሐመድ የበዓለ ሲመታቸው ቀን ባስተላለፉት መልእክት የዲያስፖራና የዓለም አቀፉ ሕብረተሰብ የድርቅ ሰቆቃ ጥርሱን አግጥጦ አይኑን አፍጥጦ ለተጋረጠባት ሶማሊያ ሌላው ቀርቶ ከሚበሉት ዳቦ ላይ እንኳ ቆርሰው ይሰጡ ዘንድ ተማጽነዋል። የተባበሩት መንግስታት ድርጅት ባለፈው ሰኞ ዕለት ባወጣው ሪፖርቱ በሶማሊያ እጅግ በጣም በርካታ ሕዝብ በረሃብ ሰቆቃ ውስጥ ገብቷል ነው ያለው። በአፍሪካ ቀንድ በታሪክ አጋጥሞ የማያውቅ በተባለለት ድርቅ የተመታቿ ሶማሊያ ብቻም ሳትሆን አጎራባቾቿ ኬንያና ኢትዮጵያም ናቸው። በኢትዮጵያም ቢሆን የግብርና ወቅቱን ከሳተው ዝናብና ከከፋው ድርቅ ቀደም ብሎ በተከሰተው ግጭትና ጦርነት 5.1 ሚሊዮን ሰዎች መፈናቀላቸውና ለዕለት እርዳታ ጠባቂ መሆናቸው ይታወቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ዴይሊ ሜይልና ዲጂታል ጆርናልን ተጠቅመናል።